ሰላም ጤና ይስጥልን። የተከበራችሁ የሃናን አዲስ ቤተሰቦች የከበረ ሰላምታ በያላችሁበት ይድረሳችሁ። ዕለተ ማክሰኞ ረፋድ አነጋጋሪ፣ አሳሳቢ፣ መደመጥ የሚገባቸው የሚመጥኑ ፈጣን መረጃዎችን ይዘን ቀርበናል። ህወሓት በአፋር ላይ የወሰደ የበቀል እርምጃ የረካው ይመስላል። በአፋር የተያዙት 40 የህወሓት ተዋጊዎች አንድ ትልቅ ሚስጥር አውጥቷል። በ2 ቀናት ውስጥ ስለሚፈጸሙ የህወሓት ውሳኔ ተናግሯል። በአፋር የሚገኙት የህወሓት ኃይሎችን ከበላዮቻቸው ጥብቅ ትዕዛዝ ተሰጥቷቸዋል። ቀጣይ ተረኛ የአማራ ክልል ነው ተብሏል። መንግስት የተላለፈውን የጥንቃቄ መልእክት ችላ ሳይሉ እንዲያየውና ህዝባችንን እንዲጠብቅ በዚህ እያሳሰብን ዝርዝሩን በቀዳሚነት ወደ እናንተ እናደርሳለን። በዜና መረጃችን የዋልታ ገጽ መጠለፍ አነጋጋሪ መሆኑን፣ የጠላፊዎቹ ማንነትና ፍላጎት መታወቁን እንመለከታለን። የአፋር ክልል ፕሬዝዳንት ለህወሓት መልስ መስጠቱን፣ ፕሬዝዳንቱ ድላችሁ ለጊዜው ነው ማለታቸውን እናደርሳለን። በኦባሳንጆ ኮምቦልቻና ደሴን ጎብኝተው እንባ ተናንቋቸዋል። ለሟቾች ጸሎት አድርሷል። ይህንን ያዩ ህወሓቶች በጉብኝቱ መናደዳቸውን ምን አሉ ከሚለው እንመለከታለን። ሱዳን የሸሸቻት ግብጽ ጅቡቲን ለማስጠጋት እየሞከረች መሆኑንም የሚጠቁም መረጃ እናመለከታለን። ለህወሓት ማሸርገድ የለመችው አሜሪካ መመለሷን አዲስ የማዕቀብ ህግ እያረቀቀች መሆኑን የመገላበጡን መረጃም ይዘናል። እስከ መጨረሻው ከኛ ጋር ይቆዩ። ወደ ግንባር መረጃ እንለፍ። ያፈተለከው ሚስጥር፣ በቀጣይ ቀናት አማራ ይወረራል። የህወሓት ኃይሎች ከአፋር ወጥተው አማራ ክልልን ለመውረር ድጋሚ ትዕዛዝ እንደተሰጣቸው ተነገረ። በአፋር የሚገኘው የህወሓት ኃይል በ2 ቀን ውስጥ አፋርን ለቆ በመውጣት ፊቱን ወደ አማራ ክልል እንዲያዞር ከበላይ አካል ትዕዛዝ ተሰጥቶታል ተባለ። ትላንት በአፋር በተደረገው ውጊያ በበርሃሌ ግንባር ከ40 በላይ የህወሓት ኃይሎች ተማርኳል። ምርኮኞቹ እንደተናገሩት በ2 ቀን ውስጥ በአፋር ያለውን የሚጠፋ ነገር ሁሉ በማጥፋት ለቀው እንዲወጡ ትዕዛዝ ተሰጥቷቸዋል። ከአፋር ከወጡ በኋላም ከጥቂት ቀናት ዝግጅት በኋላ አማራ ክልልን እንደሚወሩ እንደተነገራቸው አስታውቋል። በቀጣይ 2 ሳምንታት ጊዜ ውስጥ በአማራ ክልል ላይ ሰፊ ወረራ እንደሚፈጸም ተናግሯል። ህወሓት በማናለብኝነት እየፈራረቀ ህዝብን መዝረፉንና የወረራ መዘጋጀቱን ቀጥሏል። ህወሓት በአፋር የሚፈልገውን ያህሉን ውድመት አድርሶ በቅቶታል። ዓላማውን ከማሳካት በተጨማሪ በርካታ መስዋዕትነት እያስከፈለ በመሆኑ ወረራው ድጋሚ ወደ አማራ ክልል እንዲዞር ወስኗል። ህወሓት አማራ ክልልን በድጋሜ ለመውረር ዝግጅት መጠናቋል። በባጃ አላማጣ፣ በአድርቃይና በሌሎችም አካባቢዎች በኮንክሪት የተሞሉ ምሽጎችን ሰርተዋል። የአማራ ኃይሎችና መከላከያ የህወሓትን ወረራ ለመመከት በከፍተኛ ተጠንቀቅ ላይ እንደሚገኙ በቦታው የሚገኙት የሃናን አዲስ ዘጋቢዎች አረጋግጧል። ህወሓት ምንም አይነት ምሽግ ቢሰራም ከጋሸና የበለጠ ምሽግ ሊቆፍር አይችልም እና የማንሰብረው ምሽግ አይኖርም ሲሉ ፋኖዎች ተናግሯል። በእርግጥ ምሽግ ለመስበር መስዋዕትነት ያስከፍላል ያሉት ፋኖዎች ቢሆንም ግን መስዋዕት ለመሆን ወደ ኋላ አንልም ብለዋል። በአድርቃይ ህወሓት አልፎ ከባድ መሳሪያዎችንና ተሽከርካሪዎችን ከድሮን ጥቃት ለመከላከል በምድር ውስጥ ቆፍሮ እየቀበረ ነው። አድርቃይ በተፈጥሮ በሸለቆና በተራራ የተሸፈነች በመሆኗ ያን ያህል ምሽግ መቆፈር አስፈላጊ አይደለም። ፋኖቹ ህወሓት የት ቦታ ላይ ምን አይነት ምሽግና መሳሪያ እንዳለው ሙሉ መረጃ አላቸው። በአድርቃይ ግንባር ዛሬማ ላይ የሚገኘው በፋኖ አለሙ የሚመራው የአማራ ፋኖ በከፍተኛ ተጠንቀቅ ላይ ቆሞ ይገኛል። በዚህ አካባቢ በሌላም አካባቢ ያለው መከላከያ ሰራዊትና የአማራ ልዩ ኃይል ህወሓት ውጊያ የሚከፍት ከሆነ ማጥቃት እንዲጀምር ትዕዛዝ እንደተሰጠው አረጋግጠናል። እንደ ምርኮኞቹ መረጃ ከሆነ በአፋር የሚገኘው የህወሓት ኃይል በ2 ቀናት ውስጥ ክልሉን ለቆ ይወጣል። አሁን ላይ በኤረብቲ፣ ኮነባና በረሃሌ አካባቢ ከባድ ውጊያዎች እየተደረጉ ነው። የአፋር ኃይሎች እስካሁን ከህወሓት ጋር ባደረጉት ውጊያ 4 ታንክና በርካታ ሞርታሮችን መማረክ ችሏል። ህወሓት በአፋር እጅግ መጠነ ሰፊ ኪሳራን አስተናግዷል። ወደ ቀጣይ መረጃ እናልፋለን። የዋልታ ገጽ መጠለፍ አነጋጋሪ ሆኗል። የጠላፊዎቹ ዓላማውን ታውቋል። ከትላንት ምሽት ጀምሮ የዋልታ ፌስቡክ ገጽ ያሻቸውን ነገር በሚለጥፉ አካሎች እጅ ገብቷል። ይህን ልጠፋ ጥፋለሁ ብሎ ሞክርና የፌስቡክ ገጽህን ለዘላለም አታገኝም ከሚል ማስፈራሪያ አንስቶ ብዙ ድርጅቱን የማይወክሉ ልጠፋዎች እየተደረጉበት ነው። ብዙ ሰው የተገረመበት ለሳቅ የሚያደረገው ግን የድርጅቱ ሎጎ ብሎ ጠላፊዎቹ የጡት ማስያዣ ምስል በዋልታ ገጽ መለጠፋቸው ነው። አሁንም ድረስ ገጹ በቁጥጥር ስር አልገባም። ታዲያ ገጹን ያገቱ ምንም እንደሚፈልጉ ዓላማው ታውቋል። ከዋልታ ቲቪ የፌስቡክ ገጽ hack የተደረገው ትላንትና ከምሽቱ 3 ሰዓት ከ10 አካባቢ ላይ ነበረ። እስካሁን የተለያየ የድርጅቱን ሀሳብ የማይወክሉ መልእክቶች እየተላለፉበት ይገኛሉ። ከ864 ሺህ በላይ ተከታይ ያለው የዋልታን የፌስቡክ ገጽ የጠለፉት ታዲያ ዓላማቸው ገንዘብ እንጂ ፖለቲካ አለመሆኑ ግልጽ ወጥቷል።
ከዚህ በኋላ ያለውን እንጃ እንጂ በዚህ ገጽ ብዙ አበጣባጭ የሚያሸብር መልእክቶች መለጠፍ ይቻል ነበረም። ጠላፊዎቹ ከፖለቲካ ሳይሆን ጨዋታቸው ከሳንቲም መሆኑን ነው ከውዝግብ ያተረፈን። ታዲያ ዋልታ ቲቪ hack ተደርጎ ሲያበቃ hacker ኡ ከ255466 ከ50 ብር ጠይቋል። የዋልታ የፌስቡክ ገጽ በክሪፕቶ ከረንሲ ጠላፊዎች እጅ እንደገባ የሚጻፉት ኮዶች እንደሚያመላክቱ አንድ የዘርፉ ባለሙያ ለኢትዮጵያ ቼክ ማስረዳቱን ነገሩን ምንም ለሆነ ማወቅ ተችሏል። ዋልታ ገጽ ላይ የሚታየውን ጽሑፍ ያብራራው ባለሙያ ሲናገር እየጠየቁ ያሉት የክሪፕቶ ከረንሲ ቲተር ነው። ወደ አሜሪካ ዶላር የሚመነዘርና የሚተመን መጠን ያለው ሲሆን ስሌቱም $1 ነው። ስለሆነም 5000 crypto ዶላር ቴዘር ሲመነዘር $5000 ነው። ጠላፊዎች የጠየቁት ይህንን ያህል መጠን ያለው ዶላር ነው ይላል። አክለውም በስተመጨረሻ የሚታየው ረጅም ቁጥር ደግሞ Ethereum wallet አድራሻ ነው። በሕግ አስከባሪዎች እንዳይታወቅ ደግሞ አድራሻውን እየቀያየሩት ይገኛሉ ይላል ባለሙያው። ገጹን በቁጥጥር ስር ያዋሉት ጠላፊዎች የገጹን አድራሻ ቀየሩ ሲሆን የተለያዩ መልእክቶችንም እያስተላለፉ ይገኛሉ። ታዲያ ለዛሬ ዋልታ ተጠልፏልና ምንም ቢለጥፍ ከሀከሮቹ የወጣ መሆኑን ተረዱለት ተብሏል። ወደ ቀጣይ መረጃችን አለፍን። የአፋር ክልል ፕሬዝዳንት ለህወሓት መልስ ሰጠ። ለጊዜው ነው አለ። ህወሓት በወሎ የሰራውን ስትራቴጂውን ከተባረረው ወደ ትግራይ እንዲገባ ከተደረገ በኋላ ያንኑ መላ ይዞ በድጋሚ በመደራጀት ወደ አፋር ክልል መጥቷል። ከሳምንታት የከባድ መሳሪያ ድብደባ በኋላ ወደ የት እያመራ ምን እንዳቀደ ግልጽ እየሆነ መጥቷል። ህወሓት በወሎ በኩል አልፎ ሚሌን ለመያዝ እየተንሰፈሰፈውንና የተመለሰውን ያህል ያንን ህልምም አሁን በአፋር በኩል የኢትዮ ጅቡቲ የባቡር መስመርን ለመቁረጥ አስቦ የአቅሙን ሁሉ እያደረገ ነው። አፋር ከወር ለበለጠ ጊዜ ከአባላ ጀምሮ በእጅ መሳሪያ ብቻ ከፍተኛ ተጋድሎና ጀግንነት አድርጓል። ህወሓት የከባድ መሳሪያ አቅም ብልጫ አሳይቶ ክላሽንኮቭ ከያዙ የአፋር ኃይል ጋር ለወር ያህል ተወግቶ አምስት ቦታዎችን አሁን መያዙን አልሆነለትም። ይህን ጉዳይ ክልል ፕሬዚዳንት ለጊዜው ነው ሲሉ መልሰውለታል። ከሰሞኑ በወጣው የክልሉ መንግስት መግለጫ የህወሓት ጥቃት ኢላማ ሰርዶን በመያዝ የኢትዮ ጅቡቲ መተላለፊያ መስመርን ለመቆጣጠር ኢላማ ያደረገ ነው። የአፋር ክልል ኮሚኒኬሽን ቢሮ የህወሓት ጥቃት ተስፋፍቷል ብሎ ባወጣው መግለጫ በኪልበቲ ረሱ ዞን ውስጥ ያለ የተለያዩ አምስት ወረዳዎችንና የአባላ ከተማን መቆጣጠሩን አመልክቶ ነበረ። የህወሓት አማጽያን የአባላ ወረዳን፣ የመጋሌን ወረዳን፣ የረብቲ፣ የኮነባና የበርሃሌ ወረዳዎችን በከባድ መሳሪያ ኃይል መያዛቸውን እውነታውን ሳይደብቅ ተናግሮ ነበረ። አፋሮች በአብዛኛው ብቻቸውን በገጠሙት በዚህ ጦርነት ህወሓትን እልሁን አስጨርሶታል። ታዲያ አሁን ህወሓት ጨበጥኩ ያለው ድል ለጊዜው ነው ሲሉ ፕሬዝዳንቱ መልስ ሰጥቶታል። ፕሬዝዳንት አወል አርባ በትዊተር ገጻቸው ባስቀመጡት መልእክት ለጊዜው ያሸነፉ ሊመስላቸው ይችላል፣ በስተመጨረሻ ግን ድሉ የኛ ነው ብሎታል። የመጨረሻውን ሳቅ፣ የመጨረሻውን ድል አፋር ይቀዳጃል። የህወሓት የተደራጀ መከላከያ ሆነ ልዩ ኃይል በሌለበት የሚያደርገው ሩጫ ወሎ ላይ ያተረፈውን መመታት ምኑን አይተናል። አፋርም መግቢያ እንጂ መውጫ አጥቶ ነው። ታዲያ አፋር ይህንን ጦርነት የሚያደርገው ለብቻው አይደለምና የመላው ኢትዮጵያ ድጋፍ ያስፈልገዋል። ህወሓት አሁን ዓላማው ዳግም የሀገሪቷን የንግድ በር ለመያዝ መሞከሩን ሙሉ ግልጽ ሲቋጣ ድረስ በአፋር የከፈተው ጦርነት ራሴን የተከፈተብኝን ጥቃት ለመከላከል ሲል ዓለምን ለማሳመን ደፋ ቀና ብሎ ነበረ። አሁን ግን በመቶ ኪሎ ሜትሮች በዘረፋም እየተስፋፋ መሆኑ ቡድኑ መቼም ለሰላም መቼም ለድርድር እንኳን የቆመ ለመሆኑን ግልጽ አድርጎታል። ፕሬዚዳንቱ እንዳሉት ለጊዜው ነው፣ ለጊዜው ብቻ። ወደ ቀጣይ መረጃችን ስናልፍ በኦባሳንጆ የወሎ ጉብኝት ህወሓቶች ነዷል። የውሸት ውድመት እያሳዩት ነው ሲሉ ማስጮህ ቀጥሏል። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ኦሉሴጉን ኦባሳንጆ ትላንትና ኮምቦልቻ መግባታቸው ተገልጾ ነበረ። በኮምቦልቻና ደሴ ትላንትና ቀኑን ሙሉ ጉብኝት ሲያደርጉ ውሏል። የልዑኩ በወሎ ህወሓት ዝርፊያና ግድያ ወንጀል መመልከት ግን ለህወሓቶች እረፍት አልሰጣቸውም። ብዙዎች በማህበራዊ ሚዲያ የውሸት ነገር እያሳዩት ነው ሲሉ ተንጫጭቷል። አንዳንድ አስተያየት ሰጪዎች ምን እንደዚህ ያስፈራችሁ፣ ጉዳችሁን አንድ ልዑክ ቢያዩ ምን ያስጨዋችሁ፣ የሰራችሁትን ስለምታውቁ ነው ሲል መልስ ሰጥታችኋል። በኦባሳንጆ ወሎ መገኘት የተበሳጩት ህወሓቶች ታዲያ የአማራ አመራሮች እንደገመትነው ያልተፈጸመ የሌለ የጅምላ ግድያ መቃብር አዘጋጅተው ለቺፍ ኦባሳንጆ አሳይተዋል። ወደመው አሳዩት ኢንዱስትሪውም ሆነ ሪፖርት ውሸት ነው፣ የወደመ እንዴት በሳምንት ትምህርት ይጀምራል ሲል የኦባሳንጆ ጉብኝት እጅግ እንደከነከናቸው የደበቁትን ሊያወጣ የአውሬነት፣ የሌብነት፣ የዘረፋ ጥልቀቱን የሚገልጠው ነው ብሎ ተንቀጥቅጠውበታል። ኦባሳንጆ ታዲያ አፍራቸውን ይዘው እስኪዘገንናቸው ድረስ ውድመት ታይቷል። በኮምቦልቻ ጅምላ መቃብር ተመልክተው በመቃብሩ ስፍራ ቆመው ለተቀበሩት ነፍሳችሁ ትረፍ በገነት ያኑራችሁ ሲሉ ጸሎት አድርጓል። ኦባሳንጆ የኮምቦልቻ ጠቅላላ ሆስፒታል ውድመትን፣ የቴክኒክ ተቋሙንና ከሰዓቱን ደግሞ ወደ ደሴ አቅንተው የወሎ ዩኒቨርሲቲ 11.5 ቢሊዮን ብር የሚገመት ውድመት ህወሓት ማድረሱን ተመልክቷል። ይሄ ለህወሓቶች ተጋለጠ ሆኖ የንዴት ምክንያት ሆኗል።
በተያያዘ መረጃ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ደቡብ ወሎ ዞን ኮምቦልቻ ከተማ ትናንትና ገብተው ኦባሳንጆ ያዩት ሁሉ አይቶ ተመልሷል። ወደ ቀጣይ መረጃችን ስናልፍ ግብፅና ጅቡቲ ስለ ቀይ ባህር እየሸረቡ ነው። ሱዳን ያጣችው ግብፅ የጅቡቲን ፕሬዝዳንት ወደ ሀገሯ ወስዳ ማናገሯ ተነገረ። የጅቡቲ ፕሬዝዳንትና የግብፅ አቻቸው ኢትዮጵያ በአባይ ወንዝ ላይ በምትገነባው የህዳሴ ግድብ ላይ ያተኮረ ውይይት ማድረጋቸውን አስታወቁ። መሪዎቹ ከህዳሴ ግድብ ባለፈ በቀይ ባህር ላይ ያተኮረ ውይይት ማድረጋቸው ተሰምቷል። ለ35ኛ የአፍሪካ ህብረት የመሪዎቹ ጉባኤ አዲስ አበባ የሰነበቱት የጅቡቲ ፕሬዝዳንት ካይሮ ከገቡ በኋላ ነው ውይይት ማድረጋቸው የተገለጸው። ፕሬዝዳንት አብዱልፈታህ አልሲሲ እና እስማኤል ኦማር ጌሌ የአፍሪካ ቀንድ የቀጠናዊ ሁኔታና የቀይ ባህርን ደህንነት አንስተው መነጋገራቸው ተገልጿል። የቀይ ባህር ደህንነት ለግብፅና ጅቡቲ የመሪዎች ጉባኤ ቅድሚያ የተሰጠው ጉዳይ እንደሆነ ከካይሮ የወጡ ዘገባዎች ያመለክቷል። የግብፅ ፕሬዝዳንት አልሲሲ በቤተ መንግስት በሰጡት ጋዜጣዊ መግለጫ ላይ የአፍሪካ ቀንድ የቀጠናዊ ሁኔታና የቀይ ባህር ደህንነት ውይይት እንደተደረገበት ገልጿል። መሪዎቹ የአፍሪካ ሰላምና መረጋጋትን ለማስፈን መስራትን ጨምሮ በሌሎች ጉዳዮች ላይ መወያየታቸው ተነግሯል። በግብፅና በጅቡቲ መካከል ያለውን ትብብር ማጠናከር በሚቻልባቸው ጉዳዮች ላይም መክሯል ነው የተባለው። አብዱልፈታህ አልሲሲ በመግለጫቸው የህዳሴ ግድብን የተመለከተ ሀሳብም ሰጥቷል ተብሏል። በመግለጫቸውም ካይሮ አሁንም በህዳሴ ግድብ ላይ አስገዳጅ ስምምነት እንደምትፈልግ አንስቷል። የጅቡቲ ፕሬዝዳንት ከግብፅ አቻቸው ጋር ስላደረጉት ውይይት እስካሁን የሰጡት መረጃ የለም። ሱዳንና ግብፅ ከኢትዮጵያ ጋር ያደረጉት ስምምነት ካለ ውጤት መቆሙን ያነሱት ፕሬዝዳንቱ ሀገራቸው ግን አሳሪ ስምምነት እንዲኖር ፍላጎት እንዳላት ጠቁመዋል ሲሉ የግብፅ መገናኛ ብዙኃን ዘግበዋል። አዲስ አበባ፣ ካይሮና ካርቱም የህዳሴ ግድብ ድርድርን በአፍሪካ ህብረት ጥላ ስር ሲያደርጉ መቆየታቸው የሚታወቅ ሲሆን ድርድሩ አሁን ላይ ቆሟል። ግብፅ ከሱዳን ጋር ያላትን ህብረት ለጊዜው በመቀዛቀዙ ጀነራሉ ሄሜቲ አዲስ አበባ መጥተው ከጠቅላዩና ከአመራሮቻቸው ጋር ከተነጋገሩ ወዲህ የቀድሞ የጦር ጉሰማ የሱዳን ትስስሯ መርገቡን በማየት ጅቡቲን ሌላ አማራጭ አድርጋ ለመደገፍ እየሞከረች ነው ተብሎላታል። ወደ መጨረሻው መረጃችን አለፍን። አሜሪካ ወደ ቀድሞ ማሸበሯ እየተመለሰች ነው። አንድ ሴናተር ኢትዮጵያ ላይ ማዕቀብ ለማስጣል ሌላ ህግ እየወጣ ነው ሲሉ ተደመጡ። ህወሓት የጅቡቲን መስመር ይቆርጣል ተስፋ አሜሪካኖቹን አሁን ላይ ወደ ቀድሞ የማሸበር የጫና መንገዳቸው እየመለሳቸው መሆኑን ከአሁኑ እየታየ ነው። ህወሓት በአፋር አንድ ዞን መያዙንና ልዩ ስፍራው ሰርዶ ለመያዝ መገስገሱ የኢትዮ ጅቡቲ መንገድን ይቆርጣል፣ ያጫን ይፈጥራል ተስፋ በአሜሪካኖች ዘንድ ተፈጥሮ ህወሓትን ለማሟሟቅ ይመስል ከአሁኑ ቀና ቀና ማለት ተጀምሯል። አንድ አሜሪካዊ ሴናተር ተንጠልጥሎ ያለውን HR 6600 ረቂቅ የማዕቀብ ህግን አዳዲስ ሀሳብ ጨምሬበት በኢትዮጵያ ላይ ድጋሚ ማዕቀብ እንዲጣል እየሰራው ነው፣ ረቂቁን አቀርባለሁ ሲሉ ተደምጧል። አሜሪካ ለህወሓት ያደረገችውን የጫና ድጋፍ አሁንም በአፋር አንድ ነገር ተገኘ በሚል ለማስቀጠል ሴናተሮቹ ሽር ጉድ ሊያደርጉለት መጀመራቸውን ያመላከተ ነው። ይህ ብቻ አይደለም። ከወራት በኋላ ማሸበሯን የተወችው አሜሪካ ዳግም ኢትዮጵያ ደህና አለችም ስትል ዜጎቿ ወደ ኢትዮጵያ እንዳይጓዙ ከኢትዮጵያም እንዲወጡ ትላንትና አሳስባለች። ተጀመረ አይሉ በትላንቱ ማሳሰቢያ አሜሪካ ኢትዮጵያ ጸጥታ ሁኔታ ቢባባስ በሀገሪቱ ያሉ ዜጎቿን ደህንነት ማስጠበቅ እንደማትችል የገለጸች ሲሆን የአሜሪካ State Department ዛሬ ባወጣው የጉዞ ማስጠንቀቂያ ኢትዮጵያ ውስጥ ችግር ቢባባስ ዜጎች ላስወጣቸው አልችልም፣ ወደ ኢትዮጵያ መጓዝ አሁንም ደህንነቱ የተጠበቀ አይደለም፣ አትሂዱ፣ በኢትዮጵያ ውስጥ ያላችሁንና መውጣት የማትፈልጉ ኤምባሲዎች ችግር ቢፈጠር ሊረዳችሁ የሚችልበት መንገድ የለም፣ አሁን የንግድ አውሮፕላን አማራጭ አለ፣ በዛ ተጠቅማችሁ ብትወጡ እመክራለሁ ሲል ተደምጧል።